ገላትያ መጽሐፍ ላይ ነው የምንማረው እና ባለፈው ሳምንት የጀመርነውን ሀሳብ ነው የምንቀጥለው እና እሱን ላነበውና በቀጥታ ወደ ትምህርቱ እንሄዳለን። ጌታ አምላካችን ስሙ ይባረክ። የእግዚአብሔር ቃል በገላትያ ምዕራፍ 2 ላይ ነው ያለነው። የእግዚአብሔር ቃል እንደዚህ ይላል። ከቁጥር 17 እስከ 21 ያለውን ክፍል ነው ዛሬ የምንመለከተው እና በክርስቶስ ለመጽደቅ ስንፈልግ እኛ ራሳችን ኃጢአተኞች ሆነን እንገኛለን። ታዲያ ክርስቶስ ኃጢአት እንዲስፋፋ ያደርጋልን? ፈጽሞ አይደለም። ያፈረስኩትን መልሼ የምገነባ ከሆነማ ሕግ ተላላፊ መሆኔን አረጋግጣለሁ። ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔርን ጸጋ አላቃልልምና ጽድቅ በሕግ በኩል የሚገኝ ከሆነማ ክርስቶስ እንግዲያው በከንቱ ሞተ ይላል። ጌታ አምላካችን ስሙ ይባረክ። እንጸልይ። ጌታ አባታችን ሆይ እናመሰግናለን። ወደፊት እንመጣለን። ጌታ ሆይ ወደ ዳንበት ጸጋ፣ ወደ ብዙ ምሕረትህ፣ ወደ ብዙ ቸርነትህ እናስባለን። ጌታ ሆይ በኢየሱስ ክርስቶስ ስም መንፈስህ በዚህ ሰዓት እንዲያግዘን እግዚአብሔር የዘላለም አምላክና አባቴ ሆይ technical የሆነውን ችግር ሁሉ አልፎ ጌታ ሆይ የምናገረውንም የሚሰሙትም እንድታግዝ እለምንሃለሁ። ጸጋ ከኛ ጋር ይሁን፣ አስተምረን በኢየሱስ ክርስቶስ ስም አሜን። ጌታን እጅግ አድርጌ አመሰግናለሁ። የእግዚአብሔር ቃል እንግዲህ ገላትያን ነው የምንቀጥለው። እንዳልኳችሁ ባለፈው ሳምንት የጀመርነው የጸጋ ወንጌል፣ ለጸጋ ወንጌል ጥያቄ ያላቸው፣ ችግር ያላቸው ሰዎች የሚያነሷቸው ሁለት ነጥቦች ነበር ያነሳነው። ዛሬም እነሱን ነው የምንቀጥለው እና የመጀመሪያው ባለፈው ሳምንት ያየነው ለጸጋ ወንጌል ሰዎች የሚኖራቸው የመጀመሪያው ተቃውሞ ምንድነው? የጸጋ ወንጌል fair አይደለም፣ ኃጢአተኛውና ጻድቁን በእኩል መስመር ላይ ያስቀምጣል፣ ወይም ደግሞ እግዚአብሔርን ለመታዘዝ የሚሮጠውንና እንዲሁ ዝም ብሎ በነፃ የሚኖረውን ምንም ሕግ የሌለውን ምንም ስራ የማይሰራውን ሰው እኩል ያጸድቃል። ስለዚህ የእግዚአብሔር ፍቅር fair አይደለም፣ የጸጋ ወንጌል fair አይደለም የሚል ነገር ነው ባለፈው ሳምንት ያየነው ማለት ነው። ዛሬ ደግሞ ሁለተኛው ነጥብ ጳውሎስ አሁንም ቅድም በዚህ ባነበብነው ክፍል ላይ የሚያነሳው ሁለተኛው ነጥብ ደግሞ የጸጋ ወንጌል አደገኛ ትምህርት ነው ነው። ጌታ አምላክ ስሙ ይባረክ። ይሄ ያን ጊዜም ነበረ፣ አሁንም አለ። I think ወደፊት የሚቀጥል ይመስለኛል። በቤተክርስቲያን ታሪክ ውስጥ ሁሉ ያለ ነገር ነው። የጸጋ ወንጌል አደገኛ ነው። አደገኝነቱ ደግሞ ሰዎችን ግብረ ገባዊ ኃላፊነት የሰዎችን ግብረ ገባዊ ኃላፊነት ያቀላል። ሰዎች ሕግን እንዲጥሱና መታዘዝን እንዲያቃልሉ ያደርጋል። መልካም ስራ በእግዚአብሔር ፊት ተቀባይነት ለማግኘት የማይሆን ከሆነ መልካም ስራ መስራት ታዲያ ምንድን ነው የሚጠቅመው? ይሄ ደግሞ ሕገ ወጥነትን ያስፋፋል። የጸጋ ወንጌል ሲባል ሕገ ወጥነትን ያስፋፋል። እንደ ልብ መኖርንና ክርስቲያናዊ ስነ ምግባር አላስፈላጊ ያደርገዋል እሱ። ስለዚህ ሰው እንደ ልቡ መረን የወጣ ሕግ የሌለው ይሆናል። በሌላ አነጋገር ምንድነው? ኃጢአትን ያስፋፋል የጸጋ ወንጌል ነው። ስለዚህ የጸጋ ወንጌል አደገኛ ነው ትምህርቱ ነው። ይሄ ይገርማችኋል። ያኔም ነበረ፣ አሁንም አለ። ያን ጊዜም እንዲህ አይነት ጥያቄ ነበር። ጳውሎስ ሆን ብሎ ነው ይህንን ጥያቄ ያነሳው። By the way ያን ጊዜም ስለነበረ አሁንም ስላለ ነው እንግዲህ ሆን ብሎ ነው ይህን ጥያቄ ያነሳው። ያን ጊዜም ይሄ ጥያቄ ነበር። አይ የጸጋ ወንጌል አደገኛ ነው፣ በጣም አስቸጋሪ ነው፣ ኃጢአትን ያስፋፋል። በቀጥታ እንግዲህ እንደ እውነቱ ከሆነ ተመልከቱ፣ ጳውሎስ እዚህ ጋር የሚያነሳቸው ወዶ አይደለም። ለምንድን ነው መሰላችሁ? እንደ እውነቱ ከሆነ ስጋት አይሰማኝም ማለት አትችሉም። Really የጸጋን ወንጌል ሙሉ ተሰብኮ የጸጋን ነፃነት ሙሉ ሲነገር ስጋት አልገባኝም የሚል ሰው really የጸጋ ነፃነት ያልገባው ሰው ብቻ ነው። እንደው ሰዎችን ያደፋፍር ይሆን? ሰዎችን ወደ ኃጢአት ይመራ ይሆን? ሰዎችን ልቅ ሆነው እንዲኖሩ ያደርጋቸው ይሆን ብላችሁ ካልፈራችሁ really የጸጋ ነፃነት አልገባችሁም ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ በሌላ አነጋገር ምንድን መሰለህ፣ እንዲህ ብሎ መፍራት ተገቢ ፍርሃት ነው። I think ጳውሎስ ይሄን ነገር recognize አድርጎ ነው የሚያልፈው ሁልጊዜም። ለምን መሰላችሁ? በቤተ ክርስቲያን እንደ ፓስተሮች፣ እንደ ቤተ ክርስቲያን መሪዎች የጸጋ ወንጌል ሲሰበክ ሰዎችን ከሕግ ውጭ እንዲሆኑ ያደርጋቸዋል ብለን ልንፈራ ይገባል። ስለዚህ እንዲሁ ዝም ብለን በቀላሉ dismiss አድርገን ነው የምናልፈው case አይደለም ማለት ነው። ጌታ አምላካችን ስሙ ይባረክ። አለበለዚያ really የምንሰብከው ሁልጊዜም ከልቤ ነው የምላችሁ፣ የጸጋ ወንጌል መሰበኩን የምታውቁት ሰዎች ግራ ሲገባቸው ነው። የጸጋ ወንጌል መሰበኩን የምታውቁት ሰዎች ጥያቄው ሲገቡ ነው። ጥያቄውን ሲገቡ ማለት መሰላችሁ እንዴ ይሄ ነገር ታዲያ ምንድን ነው ብለው። ለምን መሰላችሁ? ጳውሎስ ይሄን ነገር ባብራራበት ቦታ ሁሉ፣ ጳውሎስ ይሄንን እውነት በገለጸበት ቦታ ሁሉ ይሄንን የሰዎችን ፍርሃት ሳይገልጸው ቀርቶ አያውቅም። ይሄን የሰዎችን ፍርሃት ሳያነሳው ቀርቶ አያውቅም። ያነሳዋል። ለምን መሰላችሁ? እውነተኛ የሆነ፣ legitimate የሆነ ወይም ደግሞ ህጋዊ የሆነ concern ነው ለኛ፣ ህጋዊ የሆነ ጥያቄ ነው ለኛ። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ ደግሞ እንደገና ምንድነው መሰላችሁ፣ ፍርሃትን ብቻ ሳይሆን በተለይ ደግሞ እግዚአብሔርን የሚወዱ፣ እግዚአብሔር ይደፈራል ብለው የሚያስቡ ሰዎች ይህ አይነት ፍርሃት አላቸው። እነሱ ብቻ ሳይሆን ደግሞ በቤተ ክርስቲያን ውስጥ ያሉ አማኞች ለኃጢአታቸውና ለድካማቸው መሸፈኛና ሌሎችንም ለማታለያ ሊያውሉበት እንደሚችሉ ይህንንም ቢሆን ልንገነዘብ ይገባል። የጸጋን ወንጌል ስንሰብክ እንዲህ አይነት ሰዎች በቤተ ክርስቲያን ውስጥ ይኖራሉ። ያኔም በሐዋርያት ዘመን ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ ማለት ነው። የጸጋን ወንጌል ለኃጢአት መሸፈኛ የሚያደርጉት፣ ለራሳቸው ልቅነት መሸፈኛ የሚያደርጉት፣ ለችግራቸው መሸፈኛ የሚያደርጉት ሰዎች በቤተ ክርስቲያን ውስጥ አይጠፉም። ዛሬም አሉ፣ ያን ጊዜም ነበሩ። ጌታ አምላካችን ስሙ ይባረክ። ስለዚህ የጸጋ ወንጌል ኃጢአትን ያስፋፋል ሲባል በአንድ መልኩ ብቻ አይደለም፣ በሌላ መልኩ ደግሞ really የሚያሰጋም ነገር አለው። አንዳንድ ሰዎች እግዚአብሔርን መምሰል ማትረፊያ እንደሆነ የሚያስቡ፣ እውነትን የተቀሙ በሐዋርያት ዘመንም ነበሩ፣ ያለምንም ጥርጥር በዚህም ዘመን አሉ። ጌታ አምላካችን ስሙ ይባረክ። ስለዚህ ሰዎች በጸጋ ምክንያት እንደው ፍርሃት ቢኖራቸው እሱ ልንገነዘብ ይገባል። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጳውሎስ የጸጋን ወንጌል ባብራራበት ቦታ ሁሉ፣ የጸጋን ወንጌል ለሰዎች በተናገረ፣ በተለይ ደግሞ እስከ መጨረሻው እስከ ጥጉ ሄዶ በተናገረበት ጊዜ ሁሉ የእነዚህን ሰዎች concern፣ እነዚህን ሰዎች አንስቶ ሳያረጋጋ አያልፍም። ጌታ አምላካችን ስሙ ይባረክ። ግልጽ ነው። ይሄ የሚረበሽ ልባቸውን ሊያሳርፈው ሲፈልግ ታያላችሁ። ስለዚህ በገላትያ ምዕራፍ 2 ቁጥር 17 እስከ 21 ቅድም ባነበብነው ክፍል ጳውሎስ ይህንን ሲያደርግ ነው የምታዩት። ጌታ አምላካችን ስሙ ይባረክ። ጥያቄውም by the way ይሄ ነው። ጥያቄውም ይሄ ነው። ታውቃላችሁ፣ really ክርስቶስ ኃጢአት እንዲስፋፋ ያደርጋል እንዴ? ስለዚህ በክርስቶስ ለመዳን፣ በእምነት ለመዳን ስንፈልግ ኃጢአተኞች ነን ብለን ካሰብን፣ ታዲያ ክርስቶስ ለመዳን ኃጢአተኞች ነን ብለን ካሰብን ታዲያ ክርስቶስ ኃጢአትን ያስፋፋል? ይሄ የዛን ጊዜ የነበረው የሐሰተኞች ጥያቄ ነው። ጳውሎስ ይሄን ነው በዚህ ሊመልስ የፈለገው። በዚህ ክፍል ብቻ አይደለም፣ በሌሎችም ክፍሎች ጸጋን ጳውሎስ ባብራራባቸው ክፍሎች ሁሉ ይሄን ነገር ሊመልስ ፈልገዋል። በዋናነት የምንጠቅሰው of course ሮሜ 6 ላይ ነው። ሮሜ 6 እዚህ ላችሁ ከሆነ ፍጹም ምዕራፍ 5 ላይ total የሆነ ነፃ የሆነውን ወንጌል ከሰበከ በኋላ እንዳውም አንድ ቦታ ላይ ምን አለ መሰላችሁ? እስከ ጥጉ ሂዶ ኃጢአት በበዛበት እንዲያውም ጸጋ አብዝቶ ይሄዳል። ጌታ አምላካችን ስሙ ይባረክ። ከዛ ምዕራፍ 6 ቁጥር 1 ላይ ምን ይላል መሰላችሁ? ታዲያ እንግዲህ ምን እንላለን? ጸጋ እንዲበዛልን ኃጢአት ሰርተን እንኑርን ብሎ ከቶ አይሆንም ብሎ ነው የሚጀምር። ጌታ አምላክ ስሙ ይባረክ። ያን ጊዜም ሮሜ 6ም ላይ ይህንኑ ጥያቄ ነው መልሶ የሚያልፈው። ከቶ ምን አያደርግም አይሆንም ብሎ ማለት ነው። ለምን? Normally የጸጋን ወንጌል የሰሙ ሰዎች የሚጠይቁት ጥያቄ እንደሆነ ጳውሎስም ገብቶታል፣ ይገባዋል። እኛም ደግሞ እንደዛ ብለን ካላሰብን real የጸጋ ጸጋነት ወይም ደግሞ የጸጋ ነፃነት አልገባንም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ልክ እንደው ካያችሁት ሮሜ 6 ቁጥር 1 እና አሁን ያነበብነው ገላትያ ምዕራፍ 2 ቁጥር 17 አንድ አይነት ናቸው። ምን ይላል መሰላችሁ? ገላትያ ምዕራፍ 2 ቁጥር 17 ቅድም ያነበብነው ክፍል ላይ በክርስቶስ ለመጽደቅ ስንፈልግ እኛ ራሳችን ኃጢአተኞች መሆናችን ግልጽ ነው ብሎ ታዲያ ክርስቶስ ኃጢአት እንዲስፋፋ ያደርጋልን ብሎ መልሱ አንድ አይነት ነው። ፈጽሞ አይደለም። ጌታ አምላካችን ስሙ ይባረክ። ፈጽሞ አይደለም፣ ፉከራ አይደለም። ጳውሎስ ቀጥሎ የሚያብራራው በሮሜ 6 ላይ በሰፊው አብራርቶታል። ግን በዚህም በገላትያ ምዕራፍ 2 ቁጥር 17 እስከ 21 ባሉት ሶስት ቁጥሮች ላይም በሰፊው ነው ሊያብራራው የሞከረው። በደንብ አድርጋችሁ ካያችሁት የማይሆንበት ምክንያት ክርስቶስ ኃጢአት የሚያስፋፋ አለመሆኑን ወይም ደግሞ በጸጋ ወንጌል ማመን፣ በነፃ ወንጌል ማመን really ኃጢአትን መድፈር እንዳልሆነ ወይም ደግሞ ኃጢአት ለመስራት ነፃነት እንዳልሆነ በዚችው በሁለት በሶስት ቁጥሮች ላይ አስቀምጧል። ጌታ አምላካችን ስሙ ይባረክ። ስለዚህ ደግሜ ሳነበው እንዲህ ይላል፣ በክርስቶስ ለመጽደቅ ስንፈልግ እኛ ራሳችን ኃጢአተኞች ሆነን መሆናችን ግልጽ ነው። ታዲያ ኃጢአት እንዲስፋፋ ያደርግልን? ፈጽሞ አይደለም። ያፈረስኩትን መልሼ የምገነባ ከሆነማ ሕግ ተላላፊ መሆኔን አረጋግጣለሁ። ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔርን ጸጋ አላቃልልም። ጽድቅ በሕግ በኩል የሚገኝ ከሆነማ ክርስቶስ እንዲያው በከንቱ ሞቷል። እስኪ ይህን ነገር unpack እናድርገው። ይህን ነገር እስኪ እናብራራው። ጌታ አምላካችን ስሙ ይባረክ። የመጀመሪያው ጥያቄ ታዲያ ራሱ ክርስቶስ ኃጢአት ያስፋፋልን? ይሄ በጣም ከባድ ጥያቄ ነው። By the way ይኸውላችሁ፣ of course ምን ማለት መሰላችሁ? አይደለም ብሏል። ግን እኮ እንደውም በፍጹም ብቻ አይደለም፣ እንግሊዝኛ absolutely not ነው የሚለው። ጌታ አምላካችን ስሙ ይባረክ። እንደውም በሌሎች ትርጉሞች ላይ God forbid ይላል። ይህን ነገር እግዚአብሔር ይከልክለው፣ እግዚአብሔር አያርገው ማለት ነው። Impossible የሆነ ነገር ነው ማለት ነው። ጌታ አምላካችን ስሙ ይባረክ። እውነት እኮ ነው። ካያችሁት እኮ ኢየሱስ የኃጢአተኞች sympathizer ነው። ኢየሱስ ለኃጢአተኞች ነው መድኃኒት ሆኖ የመጣው። ስለዚህ ሰዎች ያንን stretch አድርገውት አይ ክርስቶስ የኃጢአት agent ነው፣ እንግሊዝኛው እንደዛ ነው የሚለው። ክርስቶስ ኃጢአትን ያስፋፋል ሲባል ጳውሎስ የሆነ emotional reaction ያደረገ ነው የሚመስለኝ እኔ። No፣ በፍጹም አይደለም፣ absolutely not አለ። ጌታ አምላክ ስሙ ይባረክ። ለምንድን ነው ያን ያለበት ምክንያት መሰላችሁ? ይሄንን ነገር የምንረዳው ምዕራፍ ቁጥር 18 ላይ ምን መሰላችሁ? ያፈረስኩትን መልሼ ይሄንን ይህችን ጥቅስ አውጥታችሁ screen ላይ ብትለጥፏትና ሌሎች በተለይ መጽሐፍ ያላችሁ ብትከተሉኝ፣ መጽሐፍ የሌላችሁ ደግሞ screen ኗን አውጥታችሁ ብትለጥፏትና live ስለሆነ እየተላለፈ ያለው አብራችሁ ብትከታተሉ ደስ ይለኛል። ለምን? It really make sense ስታነቡት ማለት ነው። ያፈረስኩትን መልሼ ቁጥር 18 ላይ የምገነባ ከሆነማ ሕግ ተላላፊ መሆኔን አረጋግጣለሁ አለ። ጌታ አምላክ ስሙ ይባረክ። ምክንያቱን ጨምረን ስናነበው ምንድን ነው መሰላችሁ? ያፈረስኩትን መልሼ የምገነባ ከሆነማ ሕግ ተላላፊ መሆኔን መሰክራለሁ። ለምን? ቁጥር 18 ላይ ሞቻለሁና ነው አይደለም ይሌ? ሞቻለሁ ብዬ በኃጢአት ከኖርኩኝ ተጠያቂው ክርስቶስ ሳይሆን እኔ ነኝ። ሕግ ተላላፊ እንደሆንኩ የማስበው እኔ ነኝ። ለምን? እኔና ክርስቶስ የተስማማ ነው። ከክርስቶስ ጋር አንድ የሆንኩት ሞቻለሁ በመስቀሉ ላይ አብሬ ብዬ ነው። ጌታ አምላካችን ስሙ ይባረክ። ክርስቶስ አይደለም ተጠያቂው። ተጠያቂው ማን ነው ሊሆን የሚችለው? እኔ ራሴ ነኝ ነው። ጌታ አምላክ ስሙ ይባረክ። ክርስቶስ በፍጹም ኃጢአትን እንዲያስፋፋ አያደርግም። ጌታ አምላካችን እጅግ አድርጌ አመሰግናለሁ። ስለዚህ ሆኛለሁ ያልኩትን ባለመሆኔ ሕግ የተላለፍኩት እኔ ነኝ። ክርስቶስ ይህንን አያውቅም። እኔና ክርስቶስ የተስማማ ነው። እርሱ ሲሞት አብሬ እንደ ሞትኩ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ምንድን ነው መሰላችሁ ጳውሎስ አይሆንም ብሎ ከተናገረ በኋላ ቀጥሎ ያብራራል ማለት ነው። ስለዚህ በጳውሎስ እይታ ሰው በክርስቶስ ከጸደቀ በኋላ፣ ደህንነቱን ለአንዴና ለመጨረሻ ጊዜ ከተቀበለ በኋላ ተመልሶ በኃጢአት ይኖራል የሚለው ጥያቄ የሚመጣው really ደህንነትን ካለመረዳት ነው። በክርስቶስ መሆንን የደህንነትን doctrine በደንብ ካለማወቅ ነው የሚመጣው ነው የጳውሎስ። ቀጥሎ የሚያብራራው እሱን ስለሆነ ማለት ነው። አይሆንም አላወቃችሁምና ላስረዳችሁ አይነት ነገር ይመስለኛል። ጌታ አምላክ ስሙ ይባረክ። ስለዚህ የመጀመሪያው ነገር ምንድነው መሰለህ? አንደኛ በክርስቶስ ለመጽደቅ ስንፈልግ አይደለም የሚለው፣ በክርስቶስ ለመጽደቅ እኛ ኃጢአተኞች መሆናችንን እናውቃለን ይላል። በክርስቶስ የምትለዋ ቃል ናት point ቷ። ተመልከቱ። Throughout this አሁን በእነዚህ በሶስት ቁጥሮች ውስጥ ተደጋግሞ የሚገለጡ ነገሮች በክርስቶስ መሆናችን ነው። ስለዚህ መጽደቅ ዝም ብሎ የአዋጅ ጉዳይ አይደለም። መጽደቅ በክርስቶስ መሆን ነው። በሌላ አነጋገር in Christ መሆን ነው ማለት ነው። ጌታ አምላካችን ስሙ ይባረክ። በክርስቶስ ውስጥ መሆን፣ የዳነው በክርስቶስ ውስጥ ስለገባ ነው። ለዛ ነው በክርስቶስ ለመጽደቅ ስንፈልግ ያለው። በክርስቶስ የምትለዋ ዝም ብላ የተቀመጠች ነገር አለችም። In ማለት ነው። In Christ ለመጽደቅ ስንፈልግ አይደለም የሚለው፣ ለመጽደቅ ስንፈልግ ኃጢአተኞች መሆናችን ግልጽ ነው። ለምን? ሁለመናችንን ትተን በእሱ ውስጥ ልንገባ ስንፈልግ የጸደቅነው ወገኖቼ በእርሱ ውስጥ ስለሆን ነው። Because we are in Christ። ጌታ አምላካችን ስሙ ይባረክ። በክርስቶስ ውስጥ ሆነን ነው። ስለዚህ ጳውሎስ በክርስትና ማደግ እንደገና ማጤን ላይ ባለፈው ቀን ዓርብ ዕለት እንዳየ ነው ማለት ነው። አሁንም ጳውሎስ የሚመለሰው ወደዚህ doctrine ነው። ከክርስቶስ ጋር ወዳለን ሚስጥራዊ ውህደት ነው የሚመለሰው። Mystical union ወደምንለው ማለት ነው።
ይሄ ደግሞ የክርስቶስ የሆነውን ሁሉ የኛ እንዲሆን የሆነበት ትልቅ ምስጢር ነው። ጌታ አምላካችን ስሙ ይባረክ። ይሄ actually የአዲስ ኪዳን ትልቁ ትልቁ ከሚባሉት ምስጢሮች ውስጥ አንዱ ነው፣ ዋናው ነው። ጳውሎስ ከ164 ጊዜ በላይ በክርስቶስ ስለመሆን ያወራል ማለት ነው። ጌታ አምላክ ስሙ ይባረክ። ይሄንን ደግመን ደግመን ልናስበው የሚገባ ነገር ነው ማለት ነው። ይሄንን ካለመገንዘብ ነው ሰዎች ጸጋ ከገባቸው በጸጋ ከዳኑ ወደ ኃጢአት ይሄዳሉ ብሎ ማሰብ ነው የጳውሎስ እይታ። ቁጥር 19 ላይ እንደዚህ ይላል፣ ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና። ለዚህ ነው ክርስቶስ የጽድቅ agent የማይሆነው፣ ጸጋ ወደ ኃጢአት የማይመራው። ለምን? ከክርስቶስ ጋር ተሰቅያለሁ። ቁጥር 20 ላይ ከእንግዲህ እኔ አልኖርም፣ ነገር ግን በውስጤ ክርስቶስ በውስጤ ይኖራል። አሁንም በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ተደጋግሞ የተገለጠው fact በክርስቶስ መሆን ማለት የክርስቶስ የሆነው ሁሉ የኔ የሆነ ሁሉ የክርስቶስ ሆኗል ማለት ነው። ጌታ አምላክ ስሙ ይባረክ። ዩኒየን አድርገናል ማለት ነው። ዘላለማዊ የሆነ ዩኒየን፣ ዘላለማዊ የሆነ ጥምረት፣ ዘላለማዊ ውህደት አድርገናል እኔና ክርስቶስ ማለት ነው። ተደጋግሞ የተገለጠው ሐሳብ ይሄን ለመግለጽ ምንድን ነው መሰላችሁ? መኖርና መሞት ነው። አሁን ባነበብነው ክፍል ላይ መኖርና መሞት። በደንብ ስሙኝ። ቁጥር 14 ላይ ለእግዚአብሔር እኖር ዘንድ በሕግ በኩል ሞቻለሁና ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝና ስለ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ማለት ነው። ስለዚህ ጳውሎስ የሚለው ለመኖር ሞቻለሁ ነው። Of course oxymoron ነው ይሄ፣ በጣም paradox ወይም ደግሞ ተቃራኒ ነገር ይመስላል። ለመኖር ስል ምን ብያለሁ? ሞቻለሁና ይላል ቁጥር 19 ላይ አይደል? እንደገና ቁጥር 20 ላይ አሁንም እኔ እንግዲህ አልኖርም በስጋ የምኖረው ይላል። አልኖርም ብሎ ደግሞ እኖራለሁ የሚል ሀሳብ አለው። ስለዚህ point ኡ በመኖርና ባለመኖር መካከል ነው ማለት ነው። ለሆነ ነገር ሞቶ ለሆነ ነገር መነሳት ነው። እንዴት ነው ግን ይሄ የሚሆነው ነው? ስለዚህ ጳውሎስ እዚህ ጋር የሚያነሳው ለእግዚአብሔር ሕግ፣ ለእግዚአብሔር ለመኖር ለሕግ ሞቻለሁ፣ በሕግ በኩል ነው ደግሞ እኔ አልኖርም፣ ክርስቶስ ይኖራል። ጌታ አምላክ ስሙ ይባረክ። ስለዚህ መጀመሪያ ማብራራት ያለብን ነጥብ ጳውሎስ ሞቻለሁ ሲል እሞታለሁ ማለቱ አይደለም። ወደፊት ሞቻለሁ ያለቀ ነገር እና የተደመደመ ነገር ነው የሚያወራው፣ ወይ ደግሞ ያለፈ ነገር ነው የሚያወራው ሞቻለሁ ሲል። ስለዚህ ጳውሎስ አሁን ሞቷል፣ እናንተም ሞታችኋል። ያ ሞት የመጣው ከክርስቶስ ጋር unite ስትሆኑ ነው ነው። ጳውሎስ ሞቻለሁና ነው የሚለው። ጌታ አምላክ really የሚጽፈው እኮ ግን ጳውሎስ ነው። ግን ምን ብያለሁ? ሞቻለሁ ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ እንዴት ነው ጳውሎስ የሞተው ነው? አሁን እንግዲህ እኔ ጳውሎስ የሞተው ስል እኔና እናንተ እንዴት ነው የሞትነው? አሁንም የምንመለሰው ወደ ሚስጥራዊ ውህደቱ ነው፣ ወደ mystical union ኑ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። በሕግ በኩል ለሕግ ሞቻለሁ ማለት ሕጉ ኃጢአተኛ ነህ ብሎኛል፣ ሞት እንደሚገባኝም ፈርዶብኛል፣ እኔም ደግሞ ተስማምቻለሁ። ስለዚህ እኔ አሁን ሕጉ በሚጠይቀው መሰረት ኃጢአተኝነቴን አምኜ በሕጉ አማካኝነት ሞቻለሁ። ስለ ሞትኩኝ አሁን ሕጉ በእኔ ላይ የሚጠይቀው ነገር የለም ነው። ስለዚህ ለሕግ መሞት ማለት ሕጉ በእኔ ላይ የሚጠይቀው ነገር የለም። ለምን? የሚጠይቀው ነገር ምንድን ነው? ኃጢአተኛ ነህ ብሎኛል። ኃጢአተኛ ከሆንክ ደግሞ ሞት ይገባል ብሎኛል። እኔም ኃጢአተኝነቴን አምኛለሁ፣ ሞቻለሁም። ስለዚህ አሁን ሕጉ የሞተን ሰው ሊጠይቅ አይችልም። ሞቻለሁ already። በሕግ በኩል ሞቻለሁ። ስለ ሞትኩ አሁን ሕጉ በእኔ ላይ ይሄ ነው የሚለው claim የሚያደርገው ነገር የለም። ሞትም አያስፈራኝም፣ ሲኦልም አያስፈራኝም፣ ምንም ነገር አያስፈራኝም። ለምን? I am dead already። በሕጉ አማካኝነት ለሕጉ ሞቻለሁ። በሌላ አነጋገር ሕጉ የሚጠይቀውን ነገር ሁሉ አሟልቻለሁ። ምን በማድረግ? ሞቼ ለሕጉ ሞቻለሁ። ለኃጢአቴ ቅጣት ሞቻለሁ። ለኃጢአቴ ቅጣት እኔ አልሞትኩም። የሞተው ማን ነው? ክርስቶስ ነው። ግን እኔ ክርስቶስ ሲሞት አብሬ ሞቻለሁ ስል ለኃጢአቴ ቅጣት አብሬው ከሱ ጋር ሞቻለሁ። ሃሌሉያ። ጥያቄው ግን እንዴት ነው የሞትኩት ነው። እንዴት ነው የሞትኩት? እንግዲህ አሁንም ቢሆን የምንመለሰው ወደ ከክርስቶስ ጋር ወዳለን አንድነት ነው ማለት ነው። ከክርስቶስ ጋር ባለኝ ዘላለማዊ ሚስጥራዊ ውህደት፣ mystical union፣ በእሱ ነው አብሬ የሞትኩት። በክርስቶስ መሆን ማለት ክርስቶስ በመስቀል ላይ ሲሞት እኔም አብሬ ሞቻለሁ። ሞቼ ነበር፣ አብሬ ሞቻለሁ ማለት ነው። ጌታ አምላክ ስሙ ይባረክ። ጳውሎስ እንግዲህ ትልቁ የሚለው የአዲስ ኪዳን እውነት ይሄ ነው። መዳን ማለት ከክርስቶስ ጋር አብሮ መሞት ማለት ነው። ሕጉ ለሚጠይቀው ነገር አብሮ መሞት ማለት ነው።
ጌታ አምላካችን ስሙ ይባረክ። በሮሜ 6 ላይ በሰፊው ሌላ ጊዜ ነው የምናየው። ሮሜ 6ን ግን ዛሬ by the way ሮሜ 6 እና ይሄ parallel ነው። የጳውሎስ አንድ አይነት አስተሳሰቦች ናቸው። ጌታ አምላክ ስሙ ይባረክ። ምዕራፍ 6 ቁጥር 3 ላይ ታዲያ ጸጋ እንዲበዛልን በኃጢአት ጸንተን እንኑር ምናምን ብሎ ተናግሮ በኋላ ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሙታን እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበረን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ስለዚህ ጳውሎስ እርግጥ የሚያደርገው ነገር ምንድን ነው መሰላችሁ? When Christ died, I have also died ነው። When Christ has risen from the dead, I am also being raised again from the dead ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ከእርሱ ጋር ተባብረናል። በሞቱ ተባብረናል፣ በትንሣኤው ተባብረናል። ጌታ አምላክ ስለዚህ ምንድነው መሰላችሁ? I no longer exist ማለት ጳውሎስ እኔ አልኖርም ማለት እኮ I have died እኮ ማለቱ ነው። ያለፈ ነገር የሚያደርገው ከማን ጋር ነው የሞተው ሰው? ከክርስቶስ ጋር ነው የሞተው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ እዚህ ጋር የሚገልጸው ዋና እውነት ምንድነው? ክርስቶስ ሲሞት አብረን ሞተናል፣ ከሙታን ሲነሳ አብረን ተነስተናል። ግን ትልቅ point አለ እዚህ ጋር። ስንነሳ ግን የተነሳ ነው በአዲስ ሕይወት ልንመላለስ ነው። ጌታ አምላክ ስሙ ይባረክ። በአዲስ ሕይወት ልንመላለስ ነው። እንደውም ጳውሎስ ግላዊ አድርጎት በአዲስ ሕይወት ብሎ ለብዙዎቻችን ሳይሆን ለራሱ ብሎ ሲያወራ ቅድም ያልኳቸው ክፍል ላይ ምን ይላል መሰላቸው? እኔ አልኖርም አለ፣ ሞቻለሁ፣ ክርስቶስ በውስጤ ይኖራል እንጂ። ጌታ አምላካችን ስሙ ይባረክ። በሌላ አነጋገር Paul has already died፣ ጳውሎስ ሞቷል already። አሁን የሚኖረው ማን ነው? በእኔ ውስጥ የሚኖረው ክርስቶስ ነው። አዲስ ሕይወት ይዞ የመጣው ክርስቶስ ነው። የምኖረው ለክርስቶስ ነው። የምኖረው በሱ ላይ ባለኝ እምነት እንጂ አሁን እኔ አይደለሁም የምኖረው አለ። ይህ ደግሞ ለጳውሎስ ብቻ አይደለም፣ ለእኔና ለእናንተም ነው። ሁላችንም የሞትነው በዛ በመስቀሉ ላይ ነው። ሁላችንም የተነሳነው በትንሣኤው ጊዜ ነው። ኢየሱስ ሲያርግ አብረን አርገናል። ሕይወታችን በአብ ቀኝ ተሰውሯል። አንድ ቀን ደግሞ በክብር ከእሱ ጋር ይመለሳል። ጌታ አምላካችን ስሙ ይባረክ። ስለዚህ በሮሜ 6 ቁጥር 8 ላይ እንደዚህ ይላል፣ ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን ይላል። ክርስቶስ ከሙታን ተነስቶ ዳግመኛ እንደማይሞት እናውቃለን። ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም። ክርስቶስ ሲል እኛንም አብረን ነው የምናየው ማለት ነው። በሞተ ጊዜ፣ ይችን point በደንብ ይዩልኝ። አሁን ወደ ነጥብ የምታመጣኝ ይች ናት። ቁጥር 10 ላይ በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል። ለምን ሞቷል? ለኃጢአት ክርስቶስ እንዴት ነው ግን ለኃጢአት የሞተው? የለበትም እኮ ኃጢአት እሱ አይደል? ግን ምን ብሏል? ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። ምን ማለት ነው? ክርስቶስ ለኃጢአት ሞቷል ማለት እኔም አብሬ ለኃጢአት ሞቻለሁ። በክርስቶስ መስቀል ላይ ለኃጢአት ሞቻለሁ። ነገር ግን በሕይወት መኖርን ለማን እኖራለሁ? አሁን ለእግዚአብሔር እኖራለሁ። ይሄ ሁሉ የሆነው ከእርሱ ጋር ባለኝ ህብረት ነው። ሃሌሉያ። እንዲሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ፣ በማን? በክርስቶስ ኢየሱስ፣ in him ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። አብረን ሞተናል፣ አብረን ተነስተናል። የተነሳነው ለእግዚአብሔር ልንኖር እንጂ የሞትንለትን ነገር እንደገና ልናደርግ አይደለም። ተመልሰን የሞትንለትን ነገር ለምን ለኃጢአት ምን ብያለሁ? ሞቻለሁ ይላል። ጌታ አምላክ ስሙ ይባረክ። ለምን በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል ይላል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። ስለዚህ እና እናንተም አብረን ስንሞት ለአንዴና ለመጨረሻ ጊዜ ለኃጢአት ሞተናል ማለት ነው። ይኸውላችሁ ይሄ የተሳሳተ ትርጉም ይሰጠዋል። ምን ማለት መሰላችሁ? የተሳሳተ ትርጉም ሲባል ለኃጢአት ሞቻለሁ ሲል አንዳንድ ጊዜ ሰው እኔ ኃጢአት አላደርግም ማለት ይመስለዋል። ወይም ደግሞ even የኃጢአት ስሜት ሊሰማን አይገባም፣ ከተሰማን አልሞትንም ማለት ነው። እኔ ራሴ ድሮ እንደዚህ ነበር የማምነው አይደል? እንዳውም ነው የሚባለው የሞተ አህያ ምንድነው ጅብ አይፈራም እንባል ነበር ድሮ። በሌላ አነጋገር ነው መሰላችሁ ኃጢአታዊ ስሜት ከተሰማችሁ አይደል እንዴ፣ ስጋዊ ምኞት ከተሰማችሁ አልሞታችሁም ማለት ነው። Really በጣም የተሳሳተ እይታ ነው እሱ። ጌታ አምላካችን ስሙ ይባረክ። ለምን መሰላችሁ? ስጋዊ desire ኦቻችን they are well and good፣ እኛ ጋር አሉ፣ አሁንም አሉ፣ እናንተም ጋር አሉ፣ እኔም ጋር አሉ። በዚህ ብዙም መዋሸት አያስፈልግም። ጌታ አምላካችን ስሙ ይባረክ። እና አልሞትኩም ሞቻለሁ አይደል? ጥሩ የተሰማኝ ቀን ሞቻለሁ፣ ጥሩ ያልተሰማኝ ጊዜ አልሞትኩም እያልኩ ልኖር አይደለም። የጌታ ፈቃድ እንደሱ አይደለም። ጌታ አምላካችን ስሙ ይባረክ። ለኃጢአት ሞቻለሁ ማለት ለኃጢአት dominion ሞቻለሁ። አሁን ኃጢአት አይገዛኝም ማለት ነው።
አሁን ኃጢአት በእኔ ላይ ኃይል የለውም ማለት ነው። አሁን እኔ ምርጫ አለኝ ማለት ነው። ጌታ አምላካችን ስሙ ይባረክ። ኃጢአት የማይገዛኝ ደግሞ ኃጢአት እኔን ሊያስፈራራኝ አይችልም። አዲስ በክርስቶስ ሆኜ ሞቼ በክርስቶስ ስለተነሳው፣ አዲስ ሕይወት ስለያዝኩኝ ኃጢአት ከዚህ በኋላ ሊገዛኝ አይችልም ማለት ነው። ለአንዴና ለመጨረሻ ጊዜ ክርስቶስ ለኃጢአት ሲሞት እኔም አብሬ ሞቻለሁ። ስለዚህ ለኃጢአት ሞቷል ማለት ምን ማለት መሰላችሁ? ከዚህ በኋላ ኃጢአት አይሰራም ማለት አይደለም። ለምን? ኢየሱስ ለኢየሱስ ነው የሚለው። እሱ አንዴና ለመጨረሻ ጊዜ ለኃጢአት ሞቷል ይላል። ለኃጢአት ሞቷል የሚለው ቃል ይኸውላችሁ በፊት ኃጢአት ነበረበት፣ ከዚህ በኋላ ኃጢአት አይሰራም ማለት አይደለም። ሁላችን እንደምናውቀው ጌታችን ኃጢአት የለበትም። ለኃጢአት ሞቷል ማለት ለኃጢአት ቅጣት ሞቷል ማለት ነው። ለኃጢአት ቅጣት ሞቷል ማለት ነው። ስለዚህ እኛም ለኃጢአት ሞተናል ስንል ለኃጢአት ቅጣት ሞተናል ማለት ነው። ለኃጢአት ፍርሃት ሞተናል ማለት ነው። ለኃጢአታችን ክፍያ አብረን ሞተናል ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ለኃጢአት ቅጣት ሞተናል። ኃጢአት አናደርግም አይደለም point ኡ። ለኃጢአት ቅጣት ሞተናል። ኃጢአት በእኛ ላይ አይገዛም። በኃጢአት መኖር አንችልም፣ አይገባንምም። ይልቁንም ከዚህ በኋላ ምን በአዲስ ሕይወት ለእግዚአብሔር ልንኖር ከእሱ ጋር ተነስተናል ማለት ነው። ገላትያ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል፣ እንግዲህ ከእንግዲህ እኔ አልኖርም ሲል ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው አለ። ምን ማለት ነው? አሁን እኔ ሳልሆን ክርስቶስ በውስጤ ይኖራል። እንዴት ነው ክርስቶስ በውስጤ የሚኖረው? አሁንም የምንመለሰው በክርስቶስ ከመሆናችን ከእሱ ጋር ካለን ምስጢራዊ ውህደት mystical union ወደዛ ነው የምንመለሰው ማለት ነው። ምን ማለቱ መሰላችሁ? አሁን በክርስቶስ ክርስቶስ ይኸውላችሁ በደንብ ካያችሁት ይኸው እኛ በክርስቶስ ውስጥ ስንሆን we're justified ወይም ደግሞ ጸድቀናል። ኃጢአታችን ይቅር ተብሏል። ኩነኔ የለብንም። የኃጢአት ቅጣት አልፏል። ለሕግ ሞተናል። ለኃጢአትም አንዴና ለመጨረሻ ጊዜ ሞተናል። ግን ይገርማችኋል፣ ህብረቱ ማለት እኛ በክርስቶስ ውስጥ መሆናችን ብቻ አይደለም፣ እሱ ደግሞ በእኛ ውስጥ መሆኑ ነው። ሁለተኛው ክፍል ማለት ነው። ባለፈው ዓርብ ዕለት አይተነዋል። ኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይ ያለው ጳውሎስ አሁን claim የሚያደርገው እኔ አልኖርም ብሎ ማን ነው የሚኖር በውስጤ አለ? እርሱ ነው አለ። አዲስ ህይወት ነው የሚኖረው። በሱ ውስጥ በመሆኔ I'm justified፣ ለኃጢአት ሞቻለሁ፣ ፍርድ የለብኝም። ጌታ አምላክ ስሙ ይባረክ። ህግ የሚጠይቀው ሁሉ በእኔ ተሟልቷል። ግን እሱ ብቻ አይደለም point ኡ። አሁን ግን እኔ ሞቼ ማን ነው በእኔ ውስጥ? እኔ ሞቻለሁ ግን እኖራለሁ። ግን አሁን ያደለው የምኖር ማን ነው የሚኖረው? ክርስቶስ አዲስ ህይወት ይዞ በእኔ ውስጥ ይኖራል። ጌታ አምላካችን ስሙ ይባረክ። ይሄ ማለት ምንድነው መሰላችሁ? እኛ በእሱ ውስጥ ብቻ ሳይሆን እርሱም በእኛ ውስጥ ሆኗል። እሱ በእኛ ውስጥ ሆነ ማለት ደግሞ በአዲስ ህይወት ለመኖር የሚሆን አቅም፣ ኃጢአት ላለመስራት ብቻ ሳይሆን ጽድቅንም ለመስራት የሚሆን አቅም፣ ተለውጦ አዲስ የመሆን አቅም ጭምር ይዞ ክርስቶስ በውስጥ ሆኗል ማለት ነው። እርሱ በእኛ እኛም በእርሱ ስንኖር ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ እዚህ ጋር የሚለው ነገር ምንድነው መሰላችሁ? He's completely የሚሄደው አሁንም ተመልሶ የሚሄደው መጀመሪያ በክርስቶስ ለመጽደቅ ስንፈልግ ሲል እኛ በውስጡ ነን አለ። አሁን ደግሞ እርሱ ደግሞ በእኔ ውስጥ ይኖራል አለ። ጌታ አምላካችን ስሙ ይባረክ። ሃሌሉያ። ስለዚህ አሁን የምኖረው ኑሮ በእምነት የምኖረው ኑሮ ነው አለ። ምን ማለት መሰላችሁ? አሁን ቁጥር 20 ላይ አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው አለ። ምን ማለት መሰላችሁ? አሁን የምኖረው በምን ነው አለ? በእምነት ነው አለ። You see, አሁን think about it። ጻድቅ በእምነት በህይወት ምን ያደርጋል? ይኖራል። አሁን የምኖረው ኑሮ በህይወት የምኖረው ኑሮ በእምነት ነው። የማምነውም ደግሞ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በሱ ላይ ባለኝ እምነት የምኖረው ኑሮ ነው አለ። ጌታ አምላካችን ስሙ ይባረክ። ተመልከቱ፣ በወደደኝና ስለ እኔ ራሱን አሳልፎ በሰጠኝ በክርስቶስ ላይ ባለኝ እምነት የምኖረው ነው እያለ ሰው በኃጢአት ደግሞ መኖር አይችልም። ኃጢአት ተስማምቶት ደግሞ ሊኖር አይችልም። በአመፅ ሊኖር አይችልም። Either this or that ነው። ጌታ አምላካችን ስሙ ይባረክ። ሁለቱንም ሆኖ መኖር አይችልም። ጳውሎስ claim የሚያደርገው ይሄንን ነው። እውነቱም ደግሞ ይሄ ነው። ሃሌሉያ። ምን ማለት መሰላችሁ? በሱ ላይ ባለኝ እምነት ነው የምኖረው ስንል እርሱ በእኔ ውስጥ እንደሚኖር እኔም በእሱ ውስጥ እንዳለሁ፣ ከእሱ ጋር ባለኝ ምስጢራዊ እውነተኛ የሆነ ጥምረት ላይ ባለኝ እምነት የምኖረው ኑሮ ነው። በየቀኑ የምኖረው ኑሮ it's not in my power, it's not in my might፣ በእኔም ኃይል በእኔም ጉልበት አይደለም፣ ከእሱ ጋር ባለኝ ጥምረት የምኖረው ኑሮ ነው አለ።
ጌታ አምላካችን ስሙ ይባረክ። ስለዚህ ነው እንግዲህ ጳውሎስ ይኸውላችሁ ከኃጢአት ቅጣት መዳን ብቻ ሳይሆን መቀደስም በእምነት ነው የሚለው። ጌታ አምላካችን ስሙ ይባረክ። ጅማሬው እምነት ላይ ነው ያለው ወገኖች፣ ስራ ላይ አይደለም፣ ስጋችን ላይ አይደለም፣ ወይም ደግሞ ፈቃዳችን ላይ አይደለም ያለው፣ እምነታችን ላይ ነው። መቀደስ እምነታችን ላይ ነው ያለው። ከክርስቶስ ጋር ያለንን ዩኒየን ማመን ላይ ነው። እሱ እርግጥ ሲሆንልን ነው የመቀደስ ጉልበት የሚሆንን። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ወደ ዋናው ተቃውሞ ስንመጣ በእምነት በክርስቶስ በጸጋ ያለምንም ሕግ መዳን ኃጢአትን ያስፋፋልን? ጳውሎስ እይታው በፍጹም አይደለም ነው። እንዲያውም it's opposite ነው። ጌታ አምላካችን ስሙ ይባረክ። በጸጋ በክርስቶስ የዳነ ሰው እንደ ልቡ በኃጢአት ለመኖር ነፃ ሊሆን አይችልም። በፍጹም ሊሆን አይችልም። ለምን? እንዴት ሆኖ ነው ለሞተለት ነገር እንደገና የሚኖረው? ጳውሎስ የሚለው አይሆንም ነው። It's impossible። ክርስቶስም ኃጢአትን አያስፋፋም፣ አስፋፊም አይደለም። ጌታ አምላካችን ስሙ ይባረክ። ክርስቶስ ኃጢአትን አስፋፊ አይደለም። ጌታን እጅግ አድርጌ አመሰግናለሁ። ምክንያቱ ምንድን ነው? በክርስቶስ በጸጋ እንዲሁ በዳነ ሰው በኃጢአት ሊኖር የማይችልበት ምክንያት ምኑ ነው ብላችሁ ካሰባችሁ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል። ስለዚህ ማንም በምን በክርስቶስ ቢሆን in him ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። እነሆ አዲስ ሆኗል። ማንም በክርስቶስ ቢሆን ምስጢራዊ በሆነው ውህደት ወይም በ mystical union ኑ አሮጌው ምን ብሏል? ከክርስቶስ ጋር አንድ ስለሆነ አሮጌው የኃጢአት ኑሮ አልፏል። ወደዛ መመለስ አይችልም። ሁሉም አዲስ ሆኗል። ጌታ አምላካችን ስሙ ይባረክ። ሁሉም አዲስ ሆኗል። ጌታን እጅግ አድርጌ አመሰግናለሁ። ሃሌሉያ። ሁሉ ምን ሆኗል? አዲስ ሆኗል። ሃሌሉያ። ስለዚህ ከክርስቶስ ጋር አንድ ከሆነ አንድ ሰው ወደ አሮጌ ኃጢአቱ መመለስ አይችልም። እርሱ አልፏል። አሮጌው ነገር ምን ብሏል? አልፏል። ሁሉ ምን ሆኗል? አዲስ ሆኗል። ስለዚህ ሁሉ አዲስ የሆነ የክርስቶስን ሕይወት ነው የምንኖረው። ጌታ አምላክ ስሙ ይባረክ። ተመልከቱ፣ ሁሉ አዲስ ሆኗል ሲል ምን ማለት መሰላችሁ? ተሻሽሏል ማለት አይደለም። በደንብ ካያችሁት የተሻሻለ ሕይወት ይኖራል ማለት አይደለም። አዲስ የሆነ ሕይወት ይኖራል ማለት ነው። ተመልከቱ፣ ብዙ ጊዜ ክርስትናን እንደ ጸባይ ማረሚያ እናየዋለን። ነጥቡ ግን እንደ ጸባይ ማረሚያ መኖር አይደለም፣ እንደ አዲስ ሰው መኖር ነው ነጥቡ። ጌታ አምላካችን ስሙ ይባረክ። ጳውሎስ የሚለው እንደዛ ነው። በቃ ማንም በክርስቶስ ቢሆን ምን ብሏል? አሮጌው ነገር አልፎ ሁሉ ምን ሆኗል? አዲስ ሆኗል። ጌታ አምላካችን ስሙ ይባረክ። እንደ አዲስ ፍጥረት ነው የሚኖረው። ስለዚህ ምን ማለት መሰላችሁ? አሮጌውን ነገር ቢፈልገውም ሰውየው ሊያገኘው አይችልም። Can you imagine? አሮጌውን ነገር ሰው ቢፈልገው እንኳ ሊያገኘው አይችልም። ለምን? አልፏል። አሁን ያለው ምርጫ ሰው በክርስቶስ ከሆነ ምርጫው አዲሱ የህይወት ኑሮ ብቻ ነው። ጌታ አምላካችን ስሙ ይባረክ። አዲሱ የህይወት ኑሮ ብቻ ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ የእግዚአብሔር ቃል ሲናገር ሰው በክርስቶስ የዳነ ሰው ኃጢአት ለመስራት ነፃ አይደለም። ኃጢአት ለመስራት አይደለም ክርስቶስ ነፃ ያወጣን፣ በአዲስ ህይወት ለመኖር ነው ክርስቶስ ነፃ ያወጣን ማለት ነው። ጌታ አምላክ ስሙ ይባረክ። ግን ይገርማችኋል፣ በዚህ ወንጌል ላይ ቅድም እንዳልኳችሁ ሌላ ደግሞ ጽንፍ አለ። ቅድም ብለነዋል። የእግዚአብሔርን ሐሳብ እግዚአብሔር ክብሩ ይቀንሳል ብለው እየፈሩ ሕግን መጨመር የሚፈልጉ ሰዎች እንዳሉ ደግሞ ይገርማችኋል። በዛው ልክ ቅድም እንዳልኳችሁ የእግዚአብሔርን ጸጋ ተንተርሰው ኃጢአትንም መሸፈኛ የሚያደርጉ ሰዎች አሉ። ጌታ አምላክ ስሙ ይባረክ። እውነቱን ያልተረዱ ስለሆኑ ነው ግን። እና በገላትያ 5 ቁጥር 1 ላይ እዚሁ ላይ ጳውሎስ ምን ይላል መሰላችሁ? ወንድሞች ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ስጋዊ ምኞቶቻችሁን መፈጸሚያ አታድርጉታል። ስለዚህ ስጋዊ ምኞቶቻችሁን መፈጸሚያ ሊያደርጉት እኮ ይችላሉ፣ ግን አታድርጉት ነው ነጥቡ። አታድርጉት፣ የስጋዊ ምኞቶች መፈጸሚያ አታድርጉት። ሁለቱም ቡድኖች ግን አሁን ወደ ዋናው ነጥብ ልመጣ ነው። በደንብ ስሙኝ ወገኖቼ። ሁለቱም ቡድኖች አይ ኃጢአትን ያደፋፍራልና ትንሽ ሕግን ጨምር፣ ትንሽ እናስፈራራ፣ ትንሽ የሆነ የሆነ ነገር እናርግ የሚሉትም ሰዎች ቢሆን ወይም ደግሞ no ነፃ ወጥተናልና እንደ ልባችን እንሆናለን የሚሉ ይሄ እነዚህ ሰዎች በድሮም ዘመን ነበሩ። By the way በስጋ ላይ የሚሰራው ኃጢአት ምንም ነገር ነው የሚሉ ሰዎች በዛም ጊዜ ነበሩ። ሁለቱም ግን የሳቱት ነገር በጳውሎስ እይታ ይገርማቸዋል። በጸጋ መዳን፣ በክርስቶስ መሆን የሚለውን ነገር ባዶ ከሆነ ስነ መለኮታዊ መረዳት ያለፈ ነው ብለው አያስቡም። በቃ አሁን ብዙ ጊዜ ይገርማቸዋል። በዚህ ጉዳይ ላይ በጣም መከራከር የሚፈልጉ ሰዎች ነገሩን ምን ስላደረጉት ብቻ ነው? ስነ መለኮት ብቻ ስላደረጉ፣ የአእምሮ ጡንቻ በቃ ጂምናስቲክ ስላደረጉት ነው እንጂ እሱም ብቻ ነው የሚያዩት እንጂ በወንጌል ውስጥ ያለውን ኃይል የረሱ ሰዎች ናቸው። ሁለቱም ቢሆን አይደል? በክርስቶስ መሆን ማለት ምን ያህል powerful እንደሆነ፣ በክርስቶስ መሆን ማለት ምን ያህል አቅም እንደሆነ፣ በጌታ ውስጥ መሆን ማለት ምን ያህል ኃይለኛ እንደሆነ የረሱ ሰዎች ሁለቱም። እነዛም ረስተውታል፣ እነዚህም ረስተውታል። ሕግን እንጨምር የሚሉትም ይኸውላችሁ የወንጌሉን ኃይል አውጥተው ነው የሚሰብኩት ወንጌሉን። አይ በቃ ድነናል አንዴ እንደ ልባችን ነው የሚሉትም የወንጌልን ኃይል አውጥተው ነው ሁለቱም የሚሰብኩት። ጳውሎስ በተለያየ መልእክቱ ላይ ስታዩት ሁለቱንም ነው የሚወቅሰው። ሁለቱንም ስህተት ነው ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ balanced የሆነ ነገር ነው ማለት ነው የጳውሎስ እይታ። እውነት ነው። ጸጋ radical ነው። ጌታ አምላክ ስሙ ይባረክ። ጸጋ ነፃ ነው። ጌታ አምላካችን ስሙ ይባረክ። አሜን። ግን ደግሞ ጸጋ cheap አይደለም ወገኖቼ። ጸጋ ደግሞ license አይደለም እንደ ልባችን ለመኖር። የጌታ ስም ብሩክ ይሁን። ለምን እንደው ጌታ ሞቶልኛል፣ አድኖኛል፣ ስለ እኔ ሞቷል፣ በእኔ ውስጥ አለ የሚል ሰው እንዴት ዝም ብሎ ይኖራል? እንዴት ዝም ብሎ የራሱን ነገር እያደረገ ይኖራል? አይቻልም ነው። ጌታ አምላክ ስሙ ይባረክ። እስኪ እነዚህ ሁለቱን የምንመለከታቸው። ጌታ አምላካችን ስሙ ይባረክ። ሃሌሉያ። አንዳንዶቹ አሁን የመጀመሪያው point ጸጋን ለኃጢአት መሸፈኛ የሚያደርጉትን ሰዎች እንመልከታቸው። እነዚህ ሰዎች ይገርማቸዋል፣ በኃጢአታቸው የሚኩራሩ ሰዎች ናቸው። በጌታ ቤት ሆነው እያገለገሉ እየዘመሩ ኃጢአት እየሰሩ እንዴት በቃ እግዚአብሔር በቃ እንደው አላረን በጸጋው እንደሚደግፋቸው እያሉ የሆነ በቃ አላረን በነውራቸው የሚኩራሩ ሰዎች ናቸው። በአመፃቸው የሚኩራሩ፣ አመፃ አድርገው የእግዚአብሔርን ጸጋ claim የሚያደርጉ ሰዎች ናቸው። እነዚህ አይነት ሰዎች I don't know what kind of spirit that is። ምን አይነት መንፈስ እንደሆነ እኔ ለማየት ይከብደኛል። ግልጽ ነው ሀሳቡ። በኃጢአታቸው መኩራር አይደል? እነዚህ እውነትን የተቀሙ ናቸው ይላቸዋል ጳውሎስ። እነዚህ እውነትን የተቀሙ ናቸው እንደ ጳውሎስ እይታ። ጌታ አምላካችን ስሙ ይባረክ። እውነትን የተቀሙ ሰዎች ናቸው። ሃሌሉያ። ጌታን መምሰያ ማትረፊያ የሚመስላቸው፣ ጌታን መምሰል ማትረፊያ። ጳውሎስ ከነዚህም ራቁ ነው የሚለው። ይገርማችኋል። ምክሩ ከነዚህም ራቁ፣ ጨርሳችሁ ራቁ። ኃጢአታቸውንም ኃጢአተኝነታቸውንም የሚያቀሉ፣ የክርስቶስን መስቀልና የተከፈለውን ዋጋ የሚያቃልሉ ናቸው። እነዚህ በኃጢአታቸው እንደ ልብ የሚኖሩ ማለት ነው። በኃጢአታቸው የሚኮሩ፣ ባደረጉት ነገር የሚኮሩ እነዚህ ሰዎች ጌታ አምላክ ስሙ ይባረክ። እየተማሩ ይገርማቸዋል፣ ከኃጢአታቸው ነፃ ወጥተው መኖር የማይችሉ ሰዎች፣ እየተማሩም ከኃጢአት ተጽዕኖ ነፃ የማይወጡ ሰዎች እነዚህ ይገርማቸዋል። ጥያቄ እነዚህን ጳውሎስ በተለያየ ቦታ ላይ ጥያቄ ውስጥ ያስገባል። ደህንነታቸውን፣ really ክርስቶስን መውደዳቸውን፣ የእውነትን እውቀት መቀበላቸውን ጥያቄ ውስጥ ያስገባዋል። ዝም ብለው ሰዎች ሲቀበሉ አብረው የተቀበሉ ሰዎች ናቸው ብሎ ይፈራል። I think እኔም እፈራለሁ ወገኖች። ጌታ አምላክ ስሙ ይባረክ። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ጀምሮ እንደምታውቁት አንድ በጣም ሰፊ የሆነ የማስጠንቀቂያ መልእክት አለ ጳውሎስ። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ አለ። የሚያስጨንቅ የሚሆነው ምንድን ነው መሰላችሁ? ጸጋን የተቀበሉ ሰዎች እንደዚህ ይሆናሉ። አሁን በዓለም ስላሉ ሰዎች አይደለም ጳውሎስ እዚህ ጋር የጨነቀው፣ በቤተ ክርስቲያን ውስጥ ስላሉ ሰዎች። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ አይደል እንዴ?
ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ብለው ሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል ይላል። ይህች ናት point። የሃይማኖት መልክ አላቸው፣ ኃይሉን ግን ምን ብለዋል? ክደዋል። እና ብዙ ጊዜ ኃይሉን ክደዋል ስንል ሌላ እናንተ ብዙ ጊዜ ያው ፔንቴኮስታል አይነት ስብከት ስለለመድን ኃይሉን ሲባል ጌታ ይፈውሳል፣ ጌታ አይደል የሆነ ከችግር ውስጥ ያወጣል የሚለውን ኃይል ክደዋል ማለት ነው። በፍጹም ጳውሎስ እዚህ ጋር ስለዛኛው አይነት ኃይል አይደለም፣ ስለ ኃይል አገልግሎትም አይደለም እዚህ ጋር የሚያወራው፣ ስለ ባህሪ ለውጥ ነው የሚያወራው። ጌታ አምላክ ስሙ ይባረክ። ስለ መቀደስ ነው የሚያወራው። በሌላ አነጋገር እንደዚህ አይነት ሰዎች የአምልኮ መልክ አላቸው፣ የጸጋውን ወንጌል ይናገሩታል፣ ግን የጸጋው ወንጌል እንደሚቀይር ጉልበት እንዳለው ረስተዋል ማለት ነው። እንዳውም ቁጥር 6 ላይ ምን ያለ መሰላችሁ? እነርሱ በየቤቶች ሾልከው እየገቡ የኃጢአትን ብዛት የተጫናቸው በተለያዩ ክፉ ምኞት ውስጥ ገብተው የሚዋልሉትን መንፈሰ ደካማ ሴቶች የሚያጠምዱ ናቸው። እንደነዚህ ያሉ ሴቶች ሁል ጊዜ ይማራሉ፣ ነገር ግን ወደ ማወቅ ፈጽሞ ሊደርሱ አይችሉም። እነዚህ ሰዎች የአምልኮ መልክ አላቸው። የጸጋውን ሲያወሩት ወንጌሉን ይሰብኩታል። አሁን እኮ ግራ የገባን ብዙ ሰው ግራ የገባ ወንጌል እኮ ነው የሚሰብከው ይላል አንዳንድ ሰው። እውነት ነው እኮ ወንጌል ይሰብኩታል፣ ግን ኃይሉ የት አለ? ኃይሉ ማለት ለውጥ የሚያመጣው ኃይል ማለት ነው። ጩኸቱ ማለት አይደለም። ግርግሩ ማለት አይደለም። ስር እስከሚገታተሩ የጮሁ ጌታ ይችላል ማለት አይደለም። እሱን አይደለም ኃይል የሚለው። ጌታ አምላክ ስሙ ይባረክ። ኢየሱስ ክርስቶስ ጌታችን ነው። ወንጌሉን በውጫዊ መንገድ ይሰብኩታል፣ ተቀብለውትማል። ወደ ውስጥ ግን ገባ ብለው የሚለውጠውን ኃይሉን ሊለማመዱ ፈቃደኞች አይደሉም። ፈቃደኞች አይደሉም። ኃይሉን የካዱ ናቸው ያላቸው ጳውሎስ እዚህ ጋር ለዚህ ነው። ይኸውላችሁ በክርስቶስ ሕይወት ፍሬ ያፈሩ ከሚመጣው ፍጹም ደስታ ይልቅ ስሜታቸውን በማርካት የሚመጣውን ጊዜያዊ ተድላ የሚወዱ ናቸው ይላል። ከእግዚአብሔር ይልቅ ተድላን ይወዳሉ ማለት ያ ነው። ጌታን በማገልገል፣ ለጌታ በመቀደስ፣ ለጌታ በመኖር የሚመጣውን ፍጹም ደስታ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 አካባቢ ምን አለ? ደስታዬ በእናንተ እንዲኖርና ደስታችሁ ፍጹም እንዲሆን ይሄን ነግራችኋለሁ አለ። ፍሬ አፍሩ ብሎ ከተናገረ በኋላ በሌላ አነጋገር ፍሬ ስናፈራ የሚመጣውን ደስታ፣ ፍሬ ስናፈራ የምናገኘውን እረፍት ትተው በጊዜያዊ የኃጢአት ደስታ የምትገኘዋን ተድላ ብቻ የሚናፍቁ ይሆናሉ አለ። እነዚህ ላይ ኃይሉን የካዱ ሰዎች ናቸው። ጌታ አምላካችን ስሙ ይባረክ። ከነዚህ ይኸውላችሁ ማስጠንቀቂያው ግን ደስ የሚለው ምንድን ነው? ከነዚህ ራቅ ነው የሚለው ጢሞቴዎስን ጳውሎስ። ጌታ አምላክ ስሙ ይባረክ። ምን ማለት መሰላችሁ? ይኸውላችሁ አማኝ በክርስቶስ ሲሆን በእግዚአብሔር ፊት ያለው ተቀባይነት ብቻ አይደለም የተለወጠው። ድሮ በኃጢአት ይወቀስ ነበር። አሁን በእግዚአብሔር ፊት ተቀባይነት ማግኘቱ ብቻ አይደለም፣ እሱ ብቻ አይደለም የተለወጠው፣ ማንነቱም ጭምር ነው የተለወጠው። You see፣ አዲስ ሰውነትም ነው ያገኘው ጌታ አምላክ። ዝም እኔና እናንተ ይሄንን ቴዎሎጂ የሚከራከሩ ሰዎች ሁል ጊዜ የሚያወሩት ስለ ሕጉ ነው። ሕጋዊ መብት አለኝ፣ በእግዚአብሔር በጌታ በአምላክ የፊት ነፃ ሆኛለሁ፣ ተቀባይነት ያገኛል። ማንም አይክድም እሱን ወገኖች። ግን ሕጋዊ መብታችን ብቻ ሳይሆን፣ በእግዚአብሔር ፊት ያለን መቅረብ ብቻ ሳይሆን የተለወጠው ሕይወታችን ነው የተለወጠው። አዲስ ነው የሆነው። በዚህም ምድር ያለው በሰማይ መቆሚያችን ሳይሆን፣ በሰማይ ያለው status ኣችን ብቻ ሳይሆን በዚህም ያለው ሕይወታችን ተለውጧል ነው። ራሳችንም ነን የተለወጥነው። አዲስ ሆነናል። አሮጌው ነገር አልፏል የሚለው ጳውሎስ ለዚህ ነው። ሃሌሉያ። ስለዚህ ከክርስቶስ ጋር አንድ ሆኖ ተዋህዶ ከእሱ ጋር ሳይለወጡ መቀጠል አይቻልም ማለት ነው። በሌላ አነጋገር እንዴት ሆኖ ይቻላል? It's impossible። ይኸውላችሁ ብዙ ጊዜ ሰዎች ይድኑና ይድናሉ። ከዛ በኋላ backslide አድርገው ከሄዱ በኋላ ሲመለሱ እኮ ጌታን ተቀበሉ አይባሉም። ግን ለምንድነው ጌታን ተቀበሉ የማይባሉ? ለምን? Already አንድ ጊዜ ገብተዋል፣ ተመልሰው መሄድ ነው ያለባቸው ማለት ነው። ግን እዚህ ጋር ማየት ያለባችሁ ነገር ይኸውላችሁ የምታስተምሯቸውንም ሰዎች ጌታን መቀበላቸውንና really እውነተኛው የሆነውን ጸጋ መግባቱን የምታውቁት እኮ ጌታን የተቀበለ ሰው ለውጥ አለው። Immediately ለውጥ አለው። ከልቤ ነው የምላችሁ። Immediate የሆነ gradual ይሁን እንጂ፣ ቀስ በቀስ የሆነ ይሁን እንጂ ለውጥ አለው። በቃ ጌታን የተቀበለ ሰው ያለ ለውጥ ሊኖር አይችልም። ከልቤ ነው የምላችሁ። ጌታን የተቀበለ ሰው በለውጥ ነው የሚኖረው። እንዴ ካለፈው ዘንድሮ ካለፈው ዓመት በዚህ ዓመት ካልተሻለ፣ ካለፈው ዓመት በዚህ ዓመት ካልተለወጠ ሰው እንዴት ሆኖ ይኖራል? አሜን። ካለፈው ዓመት በዚህ ዓመት ያልተለወጠ ካልሆነ፣ ከባለፈው ሳምንት በዚህ ሳምንት ለተለወጠ ነው እኮ really ወንጌል የለም ማለት ነው እኛ ሀገር። ስለዚህ really ወንጌል ማለት ለውጥ ነው። ክርስቶስን ለብሶ በክርስቶስ ውስጥ ሆኖ ክርስቶስ በውስጡ እየኖረ ሰው ሳይለወጥ ሊኖር አይችልም። ጌታ አምላካችን ስሙ ይባረክ። ስለዚህ ነው ጳውሎስ ሞቼ ነው ሞቻለሁ፣ የምኖረው በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእሱ ላይ ባለኝ እምነት ነው ያለው። ጌታ አምላካችን ስሙ ይባረክ። ማንም ሰው ይሄንን ብሎ ወዶኛል ብሎ ሞቶልኛል ብሎ በውስጥ ያለ ብሎ በደንብ ተረድቶት ይሄንን ነገር በደንብ አውቆት ይሄንን ነገር ከዛ ደግሞ በራሱ ሊኖር አይችልም። ሰው ደስተኛ ሆኖ ሊኖር አይችልም። በኃጢአት ሊኖር አይችልም ነው። ጌታ አምላካችን ስሙ ይባረክ። ግን የሚቀጥለው point ኃጢአታቸውንና አለመለወጣቸውን በእግዚአብሔር ጸጋ ለመሸፈን የሚታገሉ እና የሚያታልሉ ሰዎች በቤተ ክርስቲያን ውስጥ ስላሉ ቤተ ክርስቲያን እና እኔና እናንተ ይገርማችኋል፣ ወደ ሌላው ጽንፍ መሄድ የለብንም። ሰዎችን ወደ ማስፈራራት፣ ሕግን ወደ ማውጣት፣ ወደ ሲኦል ትሄዳለህ ብሎ በሲኦል ሞት ማስፈራራት፣ ትወጣለህ እግዚአብሔር ከጸጋው ያባርርሃል ማለት፣ እሳት ተጠብቆልሃል ብሎ ማለት፣ የእግዚአብሔርን ጸጋ እሱ ደግሞ ሌላው ጽንፍ ነው ወገኖች። ጳውሎስ እሱንም አይደግፍም። ጌታ አምላካችን ስሙ ይባረክ። ተመልከቱ፣ ሰውየውን ከጸጋ አውጥተን በሕግ እያስፈራራ ነው። ምን ኃይል አግኝቶ ይመለሳል? አይደል እንዴ? ኃይሉ እኮ ጸጋው ነው። ኃይሉ እኮ ወንጌሉ ነው። ጌታ አምላካችን ስሙ ይባረክ። ወንጌሉን አውጥተን ሕግ እየጨመርንበት፣ ወንጌሉን አውጥተን ወዮልህ እያልነው አይደል? በቃ ተቃዋሚዎችን የሚባላ እሳት ምናምን እያልነው እንዴት ነው ሰው የሚለወጠው? ወገኖቼ መፍራት ሰውን አይለውጥም። ትንሽዬ ውጫዊ የሆነ ነገር ሊያመጣ ይችላል እንጂ ከልብ አይቀይርም። ወገኖቼ ከልብ የሚቀይረው ወንጌሉ ነው። ከልብ የሚቀይረው ጸጋው ነው። ጌታ አምላካችን ስሙ ይባረክ። ከኃጢአት የማውጣት ኃይል የለውም ሕጉ። ማስፈራራት እውነተኛ የሆነ ለውጥ ማምጣት አይችልም። ውጫዊ የሆነ አስመሳይ የሆነ ለውጥ ተመልከቱ። በተለይ አዳዲስ ሆነው የሚፍገመገሙ ክርስቲያኖችን በሲኦል ፍርድ እግዚአብሔር ያወጣችኋል ብሎ ማስፈራራት ከሁለት አንዱ ነገር እንዲሆኑ ማድረግ ነው። የመጀመሪያው ነጥብ አስመሳዮች እንዲሆኑ። ለምን ይሞክሩትና ኃጢአት ቀላል አይደለማ እንዴ? እንኳን በልጅነት አሁን ህዝብ ቢሆን እኛ በጌታ ቤት ቆይተናል የምንል ሰዎች እንፈተን የለም እንዴ? ምን ማለት ነው? እኔ አሁን በደንብ ስሙኝ። ብዙ አገልጋይ ይሄን ላያምን ይችላል። እኔ ባያምንም ግድ የለኝም። እውነቱ ግን እውነት ነው። ጌታ አምላካችን ስሙ ይባረክ። ለምን መሰላችሁ? እኛ እንፈተንም እንዴ? ተጠንቀን እኮ ነው የምንኖረው መኖርም ያለብን። ጌታ አምላካችን ስሙ ይባረክ። አሜን። ግን ኃጢአት የሚባሉት ትላልቆቹ እነዛ ዝሙትና መስረቅ ስለሆኑ አይደል? ከነሱ ከዳንኩኝ ድኛለሁ፣ በቃ ሌላ ኃጢአት የለብኝም ብለን እንድናምን ስለምናምን ነው እንጂ ፈተና አለብን። አዳዲስ ክርስቲያኖች ደግሞ ገና ያልተዋቸው ፈተናዎች አሉ፣ ያልተዋቸው ጓደኞች አሉ፣ ያልተዋቸው ልምምዶች አሉ። ስለዚህ አይ ይሄንን መተው ካቃተህ አልዳንክም ማለት ነው፣ እንደዚህ ትሆናለህ ማለት ነው፣ በዚህ ትገባለህ ማለት ነው ስንለው ሁለት ነገር ነው የሚሆነው። የመጀመሪያው ነገር አይ ይሄ ነገር አይቻልም፣ በቃ በፍጹም መለወጥ አይቻልም ማለት ነው የሚባለው ነገር ውሸት ነው ብለው ጥለው ይሄዳሉ። የመጀመሪያው ነጥብ እሱ ነው። Backslide አድርገው ጥለው ይሄዳሉ በቃ። ሁለተኛው ነጥብ ደግሞ አይ ይኸውልህ አንዳንድ smart ኦች ደግሞ ምን ይላሉ መሰለህ፣ አይ እኔ ካልቻልኩት መቼም ሌላውም ሰው እየቻለው አይደለም፣ ስለዚህ ሊሆን የሚችለው ሰው ሁሉ እያስመሰለ ነው በቃ ብለው እነሱም ይገርማችኋል ቋንቋችንን ይቀዱና አነጋገራችንን ይቀዱና እነሱም እያስመሰሉ ይኖራሉ። ከሁለት አንዱ ነው የሚሆኑት ሰዎች ይገርማችኋል። ስለዚህ በፍጹም በዚህ አይነት መንገድ አይደለም ሰዎችን ከኃጢአት እንዲርቁ የምናደርጋቸው፣ በማስፈራራት አይደለም። ጌታ አምላካችን ስሙ ይባረክ። እንዲህ አይነት ህግ መጨመር አይደል እንዴ? እስኪ እንደው ጹም እስኪ ይሄን ለምሳሌ እኔ አንድ እንደው ኮሌጅ አብሮኝ የነበረ አንድ አሜሪካዊ ያለና አሜሪካን ሀገር ኮሌጅ እና የመጀመሪያው roommate ኤ ነው። ከዚህ ሲሄድ ማንም ሰው አላውቅም፣ እሱ ብቻ ነው roommate ኤ እና የሚሽነሪ ልጅ ነው። South America ሚሽነሪዎች የነበሩ ናቸው እናትና አባቱ እና South America የኖረ ሰው ነው እና ይጾማል፣ በጣም ረጅም ጊዜ ይጾማልና አንድ ቀን በጣም depressed ሆኖ አገኘሁት ከ class ስመለስ እና ምን ሆነ ነው ስለው በቃ ልንገርህ በቃ ብሎ ነገረኝ። አንድ ኃጢአት አለኝና በፍጹም መተው አልቻልኩም አለኝ። ምንድነው ስለው ሲጋራ ያጨሳል እና መተው አልቻልኩም እና ሳምንት ምናምን ይጾማል፣ እኔ አላወቅኩም እና ሰዎች ጹም አሉኝ፣ ጾምኩ አለ። ሁሉን ነገር አሉኝ፣ በቃ ግን አልቻልኩም አለ። እና ያኔ የነበረችኝ መረዳት የዛሬ ብዙ ዓመት በፊት ነው ይሄ ትንሽ ናትና አይዞ ብዬ ትንሽ አጽናናሁት ለሁሉም። እና ግን ይገርማችኋል ያደገበት background ኡ ይሄንን እንደ ክስ ስለሆነ በቃ ወይም ደግሞ ጌታ ይለውጣል የሚለው ነገር ውሸት ነው ማለት ነው። እና በጣም እስካሁን Facebook friend ኤ ነው። ይገርማችኋል የክርስቲያኖች ጠላት ሆኖ አሁን ይጽፋል። ይገርማቸዋል። ፌስቡክ ላይ ሲጽፍ አየዋለሁ። አይ በቃ የሆነ የጫካ ጠባቂ ሆኖ ነው የተማረው፣ ኮሌጅም ጫካ ይጠብቃል። በፍጹም በፍጹም ክርስቲያን የሚባል ነገር መስማት አይፈልግም። ለምንድን ነው መሰላችሁ? He ran away. He thought everything was hypocritical የሆነ ማስመሰል ነው ብሎ ጥሎ ሄደ። ይኸው ሲጾም ግን ሲጸልይ ግን ስታዩት ይገርማችኋል። ምን ይሆናል መሰላችሁ? አሁን እሱ ይኸውላችሁ በእግዚአብሔር ፊት ተቀባይነት ለማግኘት ነው የሚጮህና የሚወድቅና የሚነሳው። ስትጾሙ ስትጸልዩ ይሄን ነገር አድርጉ፣ ያኛውን አምጡ፣ ይሄኛውን ሕግ ጠብቁ፣ ይሄኛውን አድርጉ ስትባሉ ምን ነው የአምልኮ ስሜትና ወደ እግዚአብሔር የመቅረብ ስሜት ብቻ ነው በውስጣችሁ የሚፈጥር እንጂ really እውነተኛ ለውጥ አያመጣም እሱ። ጌታ አምላካችን ስሙ ይባረክ። ሞክረናል እኮ ከኃጢአት ለመሸሽ አይደል? እንደመጣን አካባቢ ስንት ነገር እኮ ጾመናል፣ ጸልየናል፣ ምን ያላደረግነው ነገር የለም። ግን ወገኖች እሱ ሁሉ ከኃጢአት ሊያነጻን አልቻለም። የጌታ ፍቅር ነው ከኃጢአት ያነጻን። ያነጻን ብቻ ሳይሆን ከኃጢአት ኃይልም ነፃ ያወጣን፣ እያወጣንም ያለው ወደፊትም የሚያወጣን ጌታ አምላካችን ስሙ ይባረክ። ሃሌሉያ። ስለዚህ ውጫዊ የሆነ ስሜት፣ አምልኮታዊ የሆነ ስሜት ሊፈጥር ይችላል እንጂ እውነተኛ የሆነ ነገር፣ እውነተኛ መንፈሳዊ ለውጥን አያመጣም። የጸጋው ወንጌል ብቻ ነው የመለወጥ ኃይል ያለው። እንደውም ብቸኛ የሆነው የእግዚአብሔር ኃይል ወንጌል ብቻ ነው ወገኖች። ወንጌል ከኃጢአት ቅጣት ለማውጣት ብቻ አይደለም ኃይሉ፣ ከኃጢአት ኃይልም ነፃ ለማውጣት ኃይል አለው። ጌታ አምላካችን ስሙ ይባረክ። በሮሜ ምዕራፍ 1 ቁጥር 16 ላይ ጳውሎስ ለዛ ነው እኮ በወንጌል አላፍርም፣ ምክንያቱም ለሚያምኑ ሁሉ ለደህንነት የሚሆን የእግዚአብሔር ኃይል ነው አለ። ጌታ አምላክ ስሙ ይባረክ። የእግዚአብሔር ኃይል ካለ በምድር ላይ ወንጌል ብቻ ነው። ስሙ የእግዚአብሔር ስሙ ይባረክ። የመዳን ኃይል፣ ከኃጢአት ኃይል ነፃ መውጣት ይገርማቸዋል። ከኃጢአት ተጽዕኖ ነፃ መውጣት በወንጌል ብቻ ነው። ወንጌል ብቻ ነው ኃይሉ። ሕግ ኃይል ሊሆን አይችልም። ማስፈራራት ኃይል ሊሆን አይችልም። ወዮ ማለት ኃይል ሊሆን አይችልም። ኃይል ሊሆን የሚችለው የጌታችን የኢየሱስ ክርስቶስ የጸጋ ወንጌል ብቻ ነው። ጌታ አምላክ ስሙ ይባረክ። ስናስፈራራ፣ ሕግን ስናመጣ ይገርማቸዋል። ወንጌልን አውጥተን ሰዎችን ወደ frustration እየላክናቸው ነው። እኔ ከዚህ በላይ ኃጢአት አለ ብዬ አልገምትም። ከልቤ ነው የምላችሁ። በቆላስይስ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ እንግዲህ ጌታ ክርስቶስ ኢየሱስ እንደተቀበላችሁት እንዲሁ በእርሱ ኑሩ ይላል። ይህን point አይደለም ላብራራ የፈለኩት። እዚህ ላይ እንደተቀበላችሁት በእምነት የምትኖሩትም በእምነት ነው ማለት ነው። እንደተቀበላችሁት trust እንዳደረጋችሁት የምትኖሩትም ወደ የምትሄዱትም የምትቀጥሉትም በእምነት ነው ማለት ነው ብሎ በእርሱ ተተክላችሁ ቁጥር 7 ላይ ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እየቀረባችሁ ይላል። ጌታ አምላክ ስሙ ይባረክ። በእርሱ ተተክላችሁ ታንጻችሁ የተማራችሁት ወንጌሉ ማለት ነው። እንደተማራችሁት በእምነት በስራ አይደለም፣ ጸንታችሁ የተትረፈረፈ ምስጋና እየቀረባችሁ በዛው ኑሯል። ጌታ አምላክ ስሙ ይባረክ። እሱ ብቻ አይደለም። ቁጥር 20 ላይ ምን ይላል መሰላችሁ? እዛው ምዕራፍ 3 ቁጥር 20 ላይ ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ፣ ከክርስቶስ ጋር አብራችሁ ከሞታችሁ ለምንድን ነው ለምን እንደዚህ የዓለም ሰው ለሕጉ ተገዢዎች ትሆናላችሁ? ሕጉ እንዲሰለጥንባችሁ አትያዝ፣ አትቅመስ፣ አትንካ እንደሚሉት አይነት አለ። እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። እነዚህ ነገሮች የምፈልገው ቁጥር 23 ላይ ነው። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት የአምልኮ ስሜት፣ ከአጉል ትሕትና፣ ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያላቸው ይመስላሉ አለ። ጌታ አምላክ ስሙ ይባረክ። ሰውነትን ለመጨቆን ይሄ ጾሙ ይሄን አታደርግ ማለት የሆነ በቃ አለባበስ ምናምን ማስተካከል ይገርማቸዋል። ራስን ለመጨቆን ይገርማቸዋል። አሁን ለምሳሌ ሰው እኔ ክርስቲያን ሆኖ አንዴ ስናወራ ለምን ነው ሰው የምትጾሙ ስለ ራሱን ለማድከም አሉኝ ሰዎች። እንዴ ምን ማለት ነው ራስን ማድከም? የረሃብ አድማ መጥራት ራስን ያደክማል። ጾም ራስን ለማድከም ከሆነ ገና አልወጣንም ማለት ነው ከዛኛው ቤት። ጾም ራሳችን ለማድከም አይደለም። የሆነ ስጋን ለመጨቆን እንደ ጥበብ ያላቸው ይመስላሉ። ይህ ስጋዊ ጥበብ ሰዋዊ ጥበብ ነው ይላል። ነገር ግን የስጋን ልቅነት ለመቆጣጠር አንዳች ፋይዳ የላቸውም ማለት ጌታ አምላክ ስም ይባላል። የስጋን ልቅነት ለመቆጣጠር ፋይዳ ያለው የክርስቶስ ኢየሱስ የጸጋው ወንጌል ነው። ጌታ አምላክ ስም ይባላል። ከክርስቶስ ጋር ያለን ውህደት ነው። ከእሱ ጋር ያለን የፍቅር ትስስር ነው። እያደገ የሚሄደው እምነታችን ነው የስጋን ልቅነት የሚቆጣጠረው እንጂ አትያዝ፣ አትቅመስ፣ አትንካ የሚለው ነገር በላያችን ላይ የሚፈጠረው ይሄ የአምልኮ ስሜት የአጉል ትሕትና አይደለም ማለት ነው።
ስለዚህ ሰው በእግዚአብሔር ፊት ተቀባይነት ለማግኘት እምነት ብቻ ሳይሆን ሕግንም መጠበቅ አለበት ማለት ጳውሎስ ቁጥር 21 ላይ በዚህ ነው የሚደመድመው አይደል? ይህንን ማለት ምን አለ መሰለህ? ከክርስቶስ መስቀል ጋር የሚጻረር ስህተት ነው። ይህንን ብሎ ነው የሚደመድመው። በሕግ ጸጋ ላይ ሕግን መጨመር በምንም መልኩ ጌታን ማስከበር አይችልም። ሐሳቡንም ማራመድ አይችልም። ሰውንም መለወጥ አይችልም። የጌታን መንግስት ማስፋት አይችልም። ይልቁንም የከፈለውን ዋጋ ማቃለል ነው። ቁጥር 21 ላይ እንደዚህ ይላል፣ ይኸውላችሁ የእግዚአብሔርን ጸጋ አላቃልልም አለ ሮሜ ላይ። ጽድቅ በሕግ በኩል የሚገኝ ከሆነማ ክርስቶስ እንግዲያው በከንቱ ሞተ ማለት ነው አለ። ተመልከቱ፣ ሁለቱም ተቃውሟቸውን ከተናገረ በኋላ የእነሱን የጸጋን እነዚህ የጸጋውን ወንጌል ተቃውሞ የሚያስተምሩ ሰዎችን ትምህርታቸውን false ያደርገው ጳውሎስ በቃ ሕግ ተደምሮበት ከሆነ ሰው የሚጸድቀው እንግዲያው ክርስቶስ በከንቱ ሞተ አለ። ምን ማለት መሰላችሁ? ሕግን በመጠበቅ ይጸድቃል ማለት የክርስትናን ዋና መሰረት ማናጋት መካድ ማለት ነው። አሜን። በመጀመሪያ ይገርማችኋል፣ የጌታ ወንጌል ክርስትና ሲባል መሰረቱ የጌታ መስቀል ነው። ጌታ ኢየሱስ በመስቀል ላይ ለሰዎች ሁሉ ኃጢአት የሞተ በመሆኑ ነው። ሕግ ይጨመር ማለት ግን ይሄንን ከንቱ ማድረግ ነው። ይሲ ይሄንን ከንቱ ማድረግ ነው። ያለ መስቀሉ ክርስትና የለም። አንዳንድ ሰው መስቀሉን ነው የምሰብከው ይላል። ምን ማለት ነው? Really መስቀሉ ማለት እኮ እሱ ሞቶ ለእኛ ነፃ ያደረገልን ማለት ነው። ጌታ አምላካችን ስሙ ይባረክ። ያለ መስቀሉ ህይወት የለም ማለት ነው። ያለ ጸጋ ወንጌል ህይወት የለም። በእኛ አይደለም ህይወት ያለን በእርሱ ሞትና ትንሣኤ ነው ስንል እኛም አብረን ሞተን ተነስተን ነው ህይወት ያለን ማለት ነው እንጂ historical fact አይደለም እኮ። ኢየሱስ መሰቀሉ historical fact መሆኑን እኮ ማንም ያምናል። በምድር ላይ ያሉ ሰዎች ሁሉ ያምናሉ። ለምን? ታሪክ የመዘገበው ነገር እኮ ነው። ክርስቲያን የሚባሉት ሌሎችም ያምናሉ። አይደል? የሞተ ተነሳ፣ ልደት፣ ስቅለት፣ ጥምቀት እያሉ እኮ ያከብራሉ። እሱ አይደል historical fact ኡን ኢየሱስን ተሰቀለ ማለት አይደለም point ኡ። እኔም አብሬ ተሰቅያለሁ፣ እኔም አብሬ ሞቻለሁ፣ ከእሱ ጋር ደግሞ አብሬ ተነስቻለሁ ማለት ነው። That means እኔ የምኖረው በእሱ ውስጥ ነው፣ እሱ የሚኖረው በእኔ ውስጥ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። በቃ ማንም ሰው አያድክመኝ አለ ጳውሎስ። እንደውም ሌላ ቦታ ላይ ማንም ሰው ከዚህ በኋላ አያድክመኝ፣ የክርስቶስን መስቀል በስጋዬ ተሸክሜያለሁ። ጌታ አምላካችን ስሙ ይባረክ። ማንም ሰው አያድክመኝ። ስለዚህ ያለ ጌታ ሞት ህይወት የለም። ስለዚህ ህግን አሁንም ደግሜ ያነበዋለሁ ይላችሁ የጌታን ጸጋ አላቃልልም ብሎ ጽድቅ በህግ በኩል የሚገኝ ከሆነማ ክርስቶስ እንዲያው በከንቱ ሞተ ማለት ነው። የክርስቶስ መስቀል ዜሮ ሆነ ማለት ነው። ሁለተኛው ደግሞ ይኸውላችሁ ወንጌሉ የጸጋ ወንጌል መሆኑ ቀረ ማለት ነው። የክርስቶስን ጸጋ አላቃልልም ማለት ክርስትና የጌታ የመስቀል ሞት ያማከለ የሆነበት ምክንያት በእግዚአብሔር ፊት ሰዎች ተቀባይነት የሚያገኙት በነፃ በጸጋ ነው ማለታቸው ነው። ጌታ አምላክ ስሙ ስለኛ ሞተ ማለት እኮ በጸጋ ጽድቅ ሰጠን ማለት ነው። ስለዚህ አይ ህግም መጨመር አለበት ካልኩኝ ጸጋውን አቃለልኩት ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ ጽድቅ በህግ በኩል ይገኛል ማለት የጌታን ስጦታና የጌታን መስቀል ከንቱ ማድረግ ነው አለ። ጌታ አምላክ ስሙ ይባረክ። ሃሌሉያ። ስለዚህ በጳውሎስ እይታ አንደኛ ስናደማደመው በፍጹም ክርስቶስ በጸጋ ወንጌል ማመን ኃጢአትን ማስፋፋት ሊሆን አይችልም። በፍጹም ሊሆን አይችልም። ጌታ አምላክ ስሙ ይባረክ። ለምንድን ነው የማይሆነው? እንደዛ አይነት ሰዎች really እውነትን ስለተቀሙ ነው እንደዛ አይነት እምነት ያላቸው። ህግን መጠበቅ ደግሞ በፍጹም ህግን መጨመር ደግሞ ለውጥን የማያመጣም፣ በእግዚአብሔር ፊትም ተቀባይነት እንዲኖረን አያደርግም። ከሁሉ በላይ ደግሞ የክርስቶስ ኢየሱስን መስቀልና ሞትና ትንሣኤውን ከንቱ ያደርገዋል። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታችን ነው። ስለዚህ በዚህ በሁለት ትምህርት ያየነው ምንድን ነው መሰላችሁ? የጸጋ ወንጌል ብቸኛው እውነተኛው፣ ሌላ ወንጌል የለም ጳውሎስ አለ። ሲጀምር እኮ ትዝ ይላችኋል። እንደ ነገሩ ሌላ አይደለም፣ የተለየ ወንጌል ይሆናል እንጂ ሌላ ወንጌል የለም አለ። የተለየ ወንጌል ሊሆን ይችላል። ወንጌል ከተባለ ግን ጸጋውና መስቀሉ ያለበት ነው። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። ጊዜ የሰጣችሁ ስለሰማችሁኝ፣ ዘግይቼ ነው የጀመርኩት፣ ግን ጌታ ኢየሱስ ይባርካችሁ። ጸልያለሁ። የምትሰሙኝ ሁሉ ወገኖቼ በጸጋ እንድታድጉ ጸልያለሁ። በጸጋው እንድትበረቱ ጸልያለሁ። የጸጋውን ወንጌል ለሰዎች እንድትነግሩ ጸልያለሁ። ወገኖቼ ለከበዳቸው ሰዎች እንድታቀሉላቸው ጸልያለሁ። እግዚአብሔር ወገኖቼ ከምትታገሉበት ኃጢአት እንኳ ጸጋውን በማወቅ እንዲያወጣችሁ በእውነት እግዚአብሔር አምላኬን እጸልያለሁ።
የጌታ ጸጋ ከእናንተ ጋር ይሁን። እወዳችኋለሁ። ሰላም አምሹልኝ።